በዓለማችንም በሀገራችንም ብዙ ህጻናት በልብ በሽታ እንደሚሰቃዩ እናውቃለን። ነገር ግን የአብዛኞቹ የልብ ችግሮች ዋናው ምክንያት የቶንሲል በሽታ እንደሆነ ያውቃሉ? ቶንሲል ምንድን ነው? እንዴት ይመጣል? ምልክቶቹ፣ መከላከያ መንገዶችስ ምን ይመስላሉ? ሰላም ሰላም የኢትዮጵያ ሰዎች እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው አንድ የጤና መረጃ ይዤ ተመልሻለሁ። እስከ መጨረሻው ቪዲዮን በማየት ሙሉ መረጃውን እንድታገኙ ልጠቁማችሁ እወዳለሁ። ዛሬ ስለ ቶንሲል እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ በዓለማችን ላይ በየዓመቱ ከ600 ሚሊዮን በላይ ህጻናት በቶንሲል በሽታ እንደሚያዙ የዓለም የጤና ድርጅት መረጃ ያሳያል። ከዛ ውስጥ ደግሞ ወደ 40 ሚሊዮን የሚሆኑ ህጻናት ከቶንሲል ጋር በተያያዘ ለሚከሰት የልብ ችግር ተጋላጭ ይሆናሉ፣ የልብ በሽታ ይያዛሉ ማለት ነው። ስለዚህ ለዚህ ሁሉ ህፃን የልብ በሽታ ምክንያት የሚሆኑ የቶንሲል በሽታ ምን አይነት በሽታ ነው የሚለውን ዛሬ እስከ መጨረሻው ድረስ እናያለን። ቶንሲል እንግዲህ በዋነኝነት ከጉሮሯችን ጀርባ ወይንም ከእንጥላችን በግራና በቀኝ የሚገኙትን ይሄ በሕክምናው palatine tonsil የሚባሉትን ዳርና ዳር ላይ የሚገኙትን ክፍሎች የሚያጠቃ በሽታ ነው። በዋነኝነት ደግሞ የሚመጣው ባክቴሪያ ነው። ከሁሉም ባክቴሪያዎች የበለጠ Streptococcus pyogenes የሚባል ባክቴሪያ እንዲሁም የተለያዩ የባክቴሪያ ዝርያዎች እንዲሁም Haemophilus የሚባል የባክቴሪያ ዝርያ አለ። እነኚህ የባክቴሪያ ዝርያዎች ብዙ ጊዜ ቶንሲልን ያመጡታል ተብሎ ይታሰባል። በዋነኝነት የሚያጠቃው ከጉሮሯችን ጀርባ ሆኖ በግራና በቀኝ በኩል ያሉትን ይሄ palatine tonsil የሚባሉትን የጀርባ የኋለኛው የአፋችንን ክፍል ያጠቃል ማለት ነው። እንግዲህ የተለያዩ ምልክቶችን ሊያሳይ ይችላል የቶንሲል በሽታ። የመጀመሪያው ትኩሳት ነው። ብዙ ጊዜ ህጻናት በቶንሲል ሲያዙ ትኩሳት ይኖራቸዋል። እንዲሁም ብርድ ብርድ ማለት ይኖራል ወይም chills የምንለው ማለት ነው። ሌላው ደግሞ ምግብ ሲመገቡ ለመዋጥ መቸገር ወይም በሚወጡበት ጊዜ ከፍተኛ ህመም ይኖረዋል። እንዲሁም አፋቸውን መክፈት እስኪያዳግታቸው ድረስ ከፍተኛ ህመም አፋቸውን በሚከፍቱ ጊዜ ይኖረዋል ማለት ነው። እንዲሁም ራስ ምታትም አንዳንድ ጊዜ ሊኖረው ይችላል። እንዲሁም ደግሞ ይሄ ቶንሲል ያልኳችሁ ቦታ ከአፋችን በጀርባ በኩል ሆነው ከዳርና ከዳር ወይም ከቀኝና በግራ በኩል ያሉት ቦታዎች የመቅላትና የማበጥ ሁኔታ ያሳያሉ ማለት ነው። አፋቸውን ከፍተው ህጻናት ስናይ እነኛ ቦታዎች ቀይ ሆነው እንዲሁም እብጠት ኖሯቸው ይታያሉ ማለት ነው። ስለዚህ የቶንሲል ዋነኛ ምልክቱ ይሄ ነው ማለት ነው። ስለዚህ ከልብ በሽታ ጋር እንዴት ይገናኛል የሚለውን ደግሞ አሁን በተከታይ ከልብ በሽታ ጋር የሚገናኝበት ምክንያት ምንድን ነው? ሰውነታችን እነኚህ ባክቴሪያዎች የቶንሲል ህመም በሚያመጡበት ጊዜ እነሱን ለመዋጋት የተለያዩ antibody ዎች ወይንም እነሱን ለመከላከል የሚያገለግሉ የተለያዩ ኬሚካሎችን ያመርታል። የተለያዩ ፕሮቲኖች ያመርታሉ። እነኚህ ፕሮቲኖች ወይም antibody ያልኳችሁ ምንድነው የተመረቱት እነኚህ ባክቴሪያዎች እንዳያጠቁ ነው። ነገር ግን የተመረቱት እነኚህ antibody የሚባሉ ፕሮቲኖች በደም ውስጥ ስለሚዘዋወሩ፣ በእኛ ደም ውስጥ ስለሚዘዋወሩ ይሄ ባክቴሪያውን እንዲያጠቁ ኮድ ይሰጣቸዋል። ወይም የባክቴሪያው ቅርጽ አለው፣ የተለያዩ ይዘት ይኖራል ባክቴሪያው። የዛ ይዘትና ልባችን ላይ ያሉ cardiac cell የሚባሉ ልባችን ላይ ያሉ ህዋሳት ይዘታቸው ተመሳሳይ ስለሆነ ያን ባክቴሪያ እንዲያጠቃ የተላከው ወይም የተመረተው antibody የሚባለው ፕሮቲን የልባችንም ጡንቻን እያጠቃ ይመጣል። የልባችን ጡንቻ እንዲሁም ደም ስር አካባቢ ልብና የሌላውን አካል የሚያገናኙ ደም ስሮች አካባቢ እያጠቃ ይመጣል ማለት ነው። ስለዚህ በዋነኝነት ብዙ ጊዜ የሚደጋገምባቸው የቶንሲል የሚደጋገምባቸውና መድኃኒት በስርዓት የማይወስዱ ከሆነ ህጻናቶች ከቶንሲል ጋር ተያይዞ ለሚመጣ የልብ ህመም ተጋላጭ ይሆናሉ ማለት ነው። እንግዲህ እንዳልኳችሁ ከ600 ሚሊዮን በየዓመቱ ከሚያዙት ወደ 40 ሚሊዮኑ ከቶንሲል ጋር በሚያያዝ የልብ ህመም ይያዛሉ ብዙ ህጻናት። ይሄ ማለት ምን ያክል ከባድ እና የተስፋፋ ችግር እንደሆነ ልናውቅ ይገባናል። ስለዚህ ማንኛውም ህፃን ይህ ምልክት ሲታይበት ወደ ሕክምና ጣቢያ ወስደን መድኃኒቱን በስርዓት እስኪጨርስ እስከ መጨረሻው እንዲጠቀም ማድረግ ይኖርብናል። ያለበለዚያ እነኚህ የሰውነታችን የሚያመርታቸው ፕሮቲኖች፣ antibody ዎች ልባችንን እያጠቁ ልባቸውን እያጠቁ ማለት ነው ህጻናትን ለልብ በሽታ ሊዳርጓቸው ይችላል። የልብ በሽታ ብቻም አይደለም፣ እንዲሁም እነኛ አንቲባዮቲኮች ደግሞ ኩላሊትም ላይ ጉዳት እንደሚያደርሱ ተረጋግጧል። ስለዚህ ብዙ ችግር ነው የሚያመጣው፣ የተያዘ ብዙ የተወሳሰበ ነገር ስለሚያመጣ ቶንሲል እንደ ቀላል ህመም ሊታይ አይገባም። ከፍተኛ ትኩረትን ልንሰጠው ይገባል። ልጆችን ከበሽታ፣ ከልብና ከኩላሊት በሽታ ለመከላከል ማለት ነው። እንግዲህ ምልክቶቹ እነኚህ ናቸው ማለት ነው። በሕክምና ውስጥ እንዴት ነው ተመርምሮ የሚታወቁ ስንል አንዱ ምልክትን በማየት ነው። እንዳልኳችሁ እነኚህ ቶንሲል የተባሉት ቦታዎች በሕክምና እንግዲህ tonsillitis ነው የሚባሉት። ቶንሲል የሚጠቃው የአፋችን የጀርባ ክፍል፣ የጉሮሯችን ክፍል ነው ቶንሲል የሚባለው። ሕክምና tonsillitis ነው የሚባለው በሽታው ማለት ነው። ነገር ግን በተለምዶ በአማርኛ ቶንሲል እንለዋለን እኛ። ስለዚህ እነኚህ የመቅላትና የማበጥ ምልክት ካሳዩ አንዱ ምልክት ነው ማለት ነው። ሁለተኛው ደግሞ CBC ወይንም በአጠቃላይ የደም ምርመራ ይደረጋል። ወይንም የደም መጠን ምን ያህል ነው የሚለው ይደረግ፣ የደም መጠኑ ምን ያህል ነው፣ በተለይ ደግሞ የነጭ የደም ሴል መጠኑ ምን ያህል ነው የሚለው ይታወቃል። ምክንያቱም ቶንሲል ህመም በሚኖርበት ጊዜ ሰውነታችን ውስጥ የሚኖረው የነጭ የደም ሴል ምርት እጅግ ከፍ ስለሚል እንደ አንድ አጋዥ ምርመራ ያገለግላል ማለት ነው። ሌላው ደግሞ ከጉሮሮ ናሙና ተወስዶ እነዚህ ባክቴሪያዎች ይኖሩ አይኑሩ ይረጋገጣል፣ በማይክሮስኮፕ ይታያል ማለት ነው። የተለያዩ ዘዴዎችን ተጠቅሞ ከጉሮሮ በሚወሰድ ናሙና እነዚህ ባክቴሪያዎች መኖርና አለመኖራቸው በሕክምና ይረጋገጣል። የምርመራው ሁኔታ ይሄ ነው። ሌላው ደግሞ ሕክምናውና መከላከያውስ ምን ይሆናል ነው ዋናው ነገር ማወቅ ያለብን። እኛ እንደ ጤና ባለሙያ ላልሆነ ሰው ዋናው መደረግ ያለበት፣ ትኩረት መሰጠት ያለበት ሕክምና ሳይሆን መከላከያ ላይ ስለሆነ እንዴት ነው መከላከያውን ብለን ስናስብ እንግዲህ ይሄ የመተላለፍ እድሉ ከፍተኛ ነው። ከህፃን ወደ ህፃን ይተላለፋል። በንግግር አንድ ህፃን በሚያስል ወይም በሚያስነጥስበት ጊዜ እነኚህን ባክቴሪያዎች በአፉ ስለሚያዛቸው ሊያስተላልፍ ስለሚችል ብዙ ጊዜ ቶንሲል ያለባቸው ህፃናት ጋር የኛ ህፃናት ብዙ ቅርርብ እንዳያደርጉ ማድረግ ይኖርብናል፣ በሽታው እስኪተው ድረስ ማለት ነው። እንዲሁም ስኒ፣ ሳህን፣ ማንኪያ የመሳሰሉትን ነገሮችን አንድ ላይ በመጠቀም ስለሚተላለፍ ይሄ ከህፃናት ወደ ህፃናት እንዳይተላለፍ ጥንቃቄ ማድረግ ይኖርብናል። ዋናው መከላከያ መንገድ ይሄ ነው። በህክምናው እንግዲህ የተለያዩ መድኃኒቶች አሉ፣ አንቲባዮቲክ እና amoxicillin የመሰሉ። ያ እንግዲህ በሐኪሞች የሚታዘዝ ይሆናል። ነገር ግን እነኚህ ምልክቶች ከታዩባቸው ህጻናት በኋላ የሚመጡ መዘዞች ከመከሰታቸው በፊት ወደ ህክምና ጣቢያ መውሰድ ግዴታ ነው ማለት ነው። እንግዲህ በቂ መረጃ ስለ ቶንሲል በሽታ አግኝታችኋል ብዬ አስባለሁ። ስለ መከላከያ፣ ስለ ምልክቶቹ እንዲሁም ማድረግ ስላለብን ጥንቃቄ እነኚህ ይጠቅሟቸዋል ብዬ አስባለሁ። የቀረ ነገር አለ የምትሉ ካለ በ comment አሳውቁኝ፣ እመለከተዋለሁ፣ ይስተካከላልም። አዲስ ከሆናችሁ subscribe እንዳይረሳ፣ share ን በማድረግ ሌሎች እንዲደርስ አድርጉ። እስከ መጨረሻው አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ቸር ሰንብቱ።